የወተት ዋጋ መጨመር ለብዙዎች በጣም አስጨናቂ ሆኗል። ወተትን የሚተካ ነገር ማግኘት ይፈልጋሉ? በቀላሉ ሰርተው የሚያተርፉበትም ዘርፍ ነው። ስለ አኩሪ አተር ወተት ምን ያህል ያውቃሉ? ወተቱን ከፈለጉ በማሽን መስራት ይችላሉ። ማሽን መግዣ የለኝም ካሉም ያለ ማሽን በቀላሉ መስራት ይችላሉ። Soybean ወይም አኩሪ አተር በፕሮቲን የበለጸገ ነው። ወተት እየተወደደ አይደል? የአኩሪ አተር ወተት የላም ወተትን መተካት ይችላል። ይህ በሳይንስም የተረጋገጠ ነው። ቅቤ ግን አይወጣውም። ወተቱን በቀላሉ ማዘጋጀት ይችላሉ። ውስብስብ የሆነ ማሽን አይፈልግም። በዚህም ምክንያት ካፒታሉ አነስተኛ ነው። በ1,000 ብር ሊያዘጋጁት ይችላሉ። ወደ ቢዝነስ ከቀየሩት ጥሩ ትርፍ ይገኝበታል። አስቡት፣ ወተት በተወደደበት በዚህ ሰዓት ወተት የሚተካ ወተት ማግኘት። የአኩሪ አተር ወተት ለማዘጋጀት የሚያስፈልጉ ግብአቶች ጥቂት ናቸው። አኩሪ አተር፣ ስኳር፣ ውሃና ማጣፈጫዎች ናቸው ግብአቶቹ። የአኩሪ አተር ወተት ለመስራት ሁለት መንገድ አለ። የመጀመሪያው በማሽን ማዘጋጀት ነው። የአኩሪ አተር ወተት ለመሸጥ ካሰቡ በማሽን ቢያዘጋጁ ጥሩ ነው። የማሽኑ አስመጪዎች አድራሻ መጨረሻ ላይ እናሳውቃለን። በመጀመሪያ የአኩሪ አተሩን ወደ ማሽኑ ይጨምሩ። ማሽኑ አኩሪ አተሩን ያጥባል፣ ልጣጩን በመላጥ ይለያል። ቀጥሎ አኩሪ አተሩን እየከካ ያዘጋጃል። የአኩሪ አተሩን ወተት እንዲወጣ በደንብ ይፈጫል። ሲፈጭ ውሃ እየጨመረ ነው የሚፈጨው። ወተቱ በአንድ በኩል ይወጣል፣ በሌላ በኩል ተረፈ ምርቱ ይወጣል። ቀጥሎ ማጣፈጫው፣ ስኳሩና ቫይታሚኑን ይጨምራሉ። አንድ ላይ ቀላቅሎ እስኪንተከተክ ያፈላል። በመጨረሻም የአኩሪ አተሩን ወተት እንዲቀዘቅዝ ያደርጋል። ምርጥ የአኩሪ አተር ወተት ተዘጋጀ ማለት ነው። በመጨረሻም አሽጎ ለገበያ ማቅረብ ነው። ተረፈ ምርቱን ለምግብነት የሚያውሉት አሉ። ለእንስሳት መኖ ማዋል ይቻላል። ይህንን ማሽን በ250 ዶላር ጀምሮ ያገኛሉ። የማሽኑን አድራሻ በሀሳብ መስጫው ላይ ያገኙታል። በዚያውም ሀሳቡን ያካፍሉን። በቀላሉ ያለ ማሽን ቤት ውስጥ የአኩሪ አተር ወተት ማዘጋጀት ይችላሉ። በማሽኑ ምትክ የጁስ መፍጫ ያዘጋጁ። መፍጫው ጠንካራ መሆን አለበት። መጀመሪያ የአኩሪ አተሩን ይጠቡት። ቀጥሎ ዘፍዝፈው ያሳድሩ። ተዘፍዝፎ ሲያድር ልጣጩ በራሱ ጊዜ ይነሳል። ፍሬውን በመፍጫ ውስጥ ጨምሩ። ውሃ እየጨመሩ መፍጨቱን ይቀጥሉ። ውሃው እንዳይበዛና እንዳያቀጥነው ይጠንቀቁ። ወተቱንና ተረፈ ምርቱን በጨርቅ በማጥለል ይለዩ። የተወሰነ ስኳርና ማጣፈጫ ጨምሮ ያፍሉ። አንዴ ሲፈላ አውጥተው ያቀዝቅዙት። በቃ ጥሩ የአኩሪ አተር ወተት ቤት ውስጥ ሰሩ ማለት ነው። አሰራሩ ቀላል ነው አይደል? ከዚህ በኋላ እንደ ማንኛውም ወተት እያፈሉ መጠቀም ነው። ይህንን ለገበያ ማቅረብ ይችላሉ። ካፌዎች ለጾም ማኪያቶ የሚጠቀሙት የሶያ ወተት ነው። ምርጥ የጁስ መፍጫ ለማግኘት ካሰቡ ከታች ያለውን አድራሻ ይጠቀሙ። ስለዚህ በቀላሉ የአኩሪ አተር ወተት ያዘጋጁ። ህዝቡ የሶያ ምርቶችን በደንብ እየለመደ ነው። አኩሪ አተር 36% ፕሮቲን ነው። ካርቦሃይድሬት፣ ፋይበር፣ ቫይታሚን እና ሚነራልም ይዟል። የፕሮቲን መጠኑ ከላም ወተት ጋር ተመሳሳይ ነው። ካለው የጤና ጠቀሜታ አንጻር የአኩሪ አተር ወተት ፍላጎት በዓለም አቀፍ ደረጃ እየጨመረ ነው። ለምን ግን አኩሪ አተር ተባለ? ስለሚያኮራ ይሆን? እስቲ ካወቃችሁ ይጻፉልን። ስለ አኩሪ አተር ወተት የቀረበውን መረጃ ወደዱት? ካልወደዱት ብዙ የስራ ሀሳቦች አሉ። ሌላ ቢዝነስ የምፈልገው ካሉ ከላይ ያሉትን ቪዲዮዎች ከፍተው ይመልከቱ። ጥሩ ጥሩ ሀሳቦች ይገኛሉ። ጥያቄና አስተያየት ይላኩልን። ቻናሎትንም subscribe አድርጉ። የደወል ምልክቷንም ይጫኑ። ቸር እንሰንብት።